ሀገራዊ ምክክር ኮሚሽን ለቤተ ክርስቲያኒቱ ያቀረበው ጥሪ የለም ስለመባሉ፣ በእስር ላይ የሚገኙት የቀድሞ አመራር ፍርድ ቤት አለመቅረባቸው ስለመገለጹ። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ቀደም ሲል ርዕሳቸውን የጠቆምናችሁን ጨምሮ ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎችን ልንነግራችሁ ነው። የዛሬ የዕለተ አርብ ግንቦት 30 ቀን 2016 ዜናዎችን የሀገር ቤቶችን በማስቀደም ዮሴፍ ዳሪዮስ እነግራችኋለሁ።
ሀራምቤ ሬዲዮ 98.7።
በዕለቱ ዜናችን በቅድሚያ ጉልህ ሀገራዊ ጉዳዮችን እናስደምጣችኋለን። በራያ አላማጣ የተቃውሞ ሰልፍ መካሄዱ ተነግሯል። የአማራና የትግራይ ክልሎች በይገባኛል ከሚወዛገቡባቸው አካባቢዎች አንዱ በሆነው ራያ አላማጣ ከተማ በትላንትናው ዕለት የተቃውሞ ሰልፍ መካሄዱን ነዋሪዎችና የአካባቢው ኃላፊዎች ለሀራምቤ ሬዲዮ 98.7 ተናግረዋል። ከስድስቱ የራያ ወረዳዎች ኦፍላ፣ ዛታ፣ ኮረም፣ ራያ አላማጣና ራያ ባላ አካባቢዎች የህወሀት ታጣቂዎች ለቀው ባለመውጣታቸው የተቃውሞ ሰልፍ መካሄዱን የነገሩን አስተያየታቸውን ለጣቢያችን የሰጡ ነዋሪዎች በከተማዋ በየጊዜው የተለያዩ ጉዳቶች በሰዎች ላይ እንደሚደርስ፣ ሰዎች ያለ ምክንያት እንደሚታሰሩና እንደሚታፈኑም ተናግረዋል። አድማጮች፣ የዚህን ዜና ዝርዝር ባልደረባችን ክብረ አባቦዬ አሰናድቶታል። ከሀገር ቤት የአፍሪቃና ዓለም አቀፍ የተገኙ ዜናዎች እንዳበቁ ታደምጡታላችሁ። አሁን ወደ ሌሎቹ ዜናዎቻችን እናልፋለን። የአስቸኳይ ጊዜ አዋጁ መፍትሄ እንዳላመጣ ተገልጿል። በአማራ ክልል ለ10 ወራት የቆየው የአስቸኳይ ጊዜ አዋጅ መፍትሄ አላመጣም ሲሉ የኦፌኮና እናት ፓርቲ አመራሮች መናገራቸውን የዘገበው ኢትዮጵያን ኢንሳይደር፣ ሌላኛው ተቃዋሚ ፓርቲ ኢዜማ በበኩሉ አዋጁ በክልሉ የተወሰነ መረጋጋት እንዲኖር አድርጓል ሲል ማስታወቁን አስነብቧል። በዚህ ጉዳይ ሀሳባቸውን የሰነዘሩት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና በአስቸኳይ ጊዜ አዋጅ መታወጅ አስፈላጊነቱ እንዳልገባቸው ገልጸው አዋጁ በታወጀበትም ባልታወጀበትም ጦርነት ቀጥሏል በማለት ለውጥ አለማምጣቱን ሲገልጹ፣ የእናት ፓርቲ የስራ አስፈጻሚ አባልና የሕዝብ ግንኙነት ኃላፊው አቶ ዳዊት ብርሃኑ በበኩላቸው የአስቸኳይ ጊዜ አዋጁ መፍትሄ እንዳላመጣና ይልቁንም ግጭት፣ ጦርነትና ቁርሾ ከፍ እንዲል አድርጓል ማለታቸው ተጠቅሷል። በሌላ በኩል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የህዝብ ግንኙነት ኃላፊ ዶክተር ሙሉ አለም ተገኝ ወርቅ የአስቸኳይ ጊዜ አዋጁ በአማራ ክልል በከተሞች ይደረጉ የነበሩ የጥይት ድምጾችን ያስቆመና ንጹሐን ዜጎች ላይ ይደርስ የነበሩ መከራዎችን በተወሰነ መልኩ መረጋጋት እንዲኖር ያደረገ መሆኑን ተናግረዋል ተብሏል። የህዝብ ተወካዮች ምክር ቤት ባለፈው ጥር ወር መጨረሻ ባደረገው ስብሰባ አዋጁን ለ4 ወራት አራዝሞት እንደነበር ያስታወሰው ዘገባው የአስቸኳይ ጊዜ አዋጁ ለተጨማሪ የ4 ወራት ቆይታ በዚህ ሳምንት የሚጠናቀቅ ሲሆን አዋጁ መነሳቱን በተመለከተ በመንግስት በኩል እስካሁን በይፋ የተሰጠ ማረጋገጫ ባይኖርም የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ የአስቸኳይ ጊዜ አዋጁ ማብቃቱን አስታውቋል። ተጠሪነቱ ለጠቅላይ ሚኒስትሩ የሆነው የሚኒስትሮች ምክር ቤት በአማራ ክልል ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅ እንዲታወጅ የወሰነው ሐምሌ 28 ቀን 2015 እንደነበር ይታወሳል። ሀገራዊ የምክክር ኮሚሽን ለቤተ ክርስቲያኒቱ ያቀረበው ጥሪ እንደሌለ ተነግሯል። የሀገራዊ ምክክር ኮሚሽን እስካሁን ለቤተ ክርስቲያኒቱ ያቀረበው የተሳትፎ ጥሪ እንደሌለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አስታውቋል። የምክክር ኮሚሽኑ የተሳታፊ ልየታና አጀንዳ መረጣን አጠናቆ ወደ ትግበራ እየገባ መሆኑን ያስታወሰው ሲኖዶሱ የርክበ ካህናት መደበኛ ስብሰባ መጠናቀቁን አስመልክቶ ባወጣው መግለጫ በሂደቱ ጥሪ ስላልቀረበለት ቅር መሰኘቱን አመልክቶ በተጨማሪም በቤተ ክርስቲያኒቱና በመንግስት መካከል የሚኖረውን የስራ ግንኙነት በተመለከተ በቅዱስ ፓትርያርኩ መሪነት ከመንግስት የስራ ኃላፊዎች ጋር የሚመካከር የብፁዓን አበው ሊቃነ ጳጳሳት ልዑክ መሰየሙን ገልጿል። ሲኖዶሱ በመግለጫው አያይዞም አለመግባባቶችና የሰላም እጦት ለሰው ሕይወት መጥፋትና ለንብረት ውድመት ምክንያት መሆኑ እንዳሳዘነውና ግጭቶች በውይይት እንዲፈቱ ሲል ጥሪውን አስተላልፏል። በሌላ በኩል ግብረ ሰዶማዊነትን ለማውገዝ ዝርዝር መግለጫ ለመስጠት እንዲሁም የሃይማኖት ጉዳዮች ረቂቅ አዋጅ እንዲሻሻል ውሳኔ እንዳሳለፈና የብፁዓን አባቶች ዝውውርና የአህጉረ ስብከት ስያሜን አስመልክቶ የቀረቡ ጥያቄዎችም ተገቢውን ምላሽ እንደተሰጣቸው በመግለጫው ተጠቅሷል። የቤተ ክርስቲያኒቱ የ10 ዓመታት መሪ የልማት እቅድ ላይ በባለሙያዎች ተዘጋጅቶ የቀረበው መዋቅራዊ አደረጃጀትን በማጽደቅ በሕገ ቤተ ክርስቲያንና በቃለ አዋዲው ተካቶ ስራ ላይ እንዲውልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ወስኗል። በእስር ላይ የሚገኙት የቀድሞ አመራር ፍርድ ቤት አለመቅረባቸው ተገልጿል። ግንቦት 23 ቀን 2016 በፖሊስ ቁጥጥር ስር የዋሉት የቀድሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር አቶ የሺዋስ አሰፋ እስከ ትላንት ድረስ ፍርድ ቤት አለመቅረባቸው ተገልጿል። ጦርነት ይቁም ሰላም ይስፈን በሚል መሪ ቃል ህዳር 30 ቀን 2016 በአዲስ አበባ ከተማ ሰላማዊ ሰልፍ ለማካሄድ ሲንቀሳቀሱ ከነበሩ የሰልፍ አስተባባሪዎች መካከል የነበሩበት አቶ የሺዋስ አሰፋና አቶ ዘለሌ ጸጋ ስላሴ በቁጥጥር ስር መዋላቸውን የሰልፉ አስተባባሪ ይስሐቅ ወልዳይ ተናግረዋል። ከግንቦት 23 ቀን ጀምሮ በእስር ላይ የሚገኙት የሰልፉ አስተባባሪና የቀድሞ የኢዜማ ሊቀመንበር አቶ የሺዋስ አሰፋ ፋኖን የሚደግፍ ጽሑፍ በሚዲያ ጽፈዋል የሚል ክስ በቃል ከፖሊስ እንደቀረበላቸውና ህዳር 30 ቀን የተጠራው ሰልፍ አስተባባሪ የነበሩት አቶ ዘለሌ ጸጋ ስላሴ ደግሞ ግንቦት 28 ቀን 2016 መሳለሚያ አካባቢ ከሚገኘው መኖሪያ ቤታቸው ተይዘው እንደታሰሩ አቶ ይስሐቅ ሲገልጹ፣ አቶ ዘለሌ ጸጋ ስላሴ አመሻሽ አካባቢ በቤታቸው በተደረገ ብርበራ ኮከብ የሌለው የኢትዮጵያ ባንዲራ በቤታቸው እንደተገኘና በተጨማሪም የባልደራስ ፓርቲ አርማና የአማን ፓርቲ የአባላት ፊርማዎች እንዲሁም አንዳንድ ጽሁፎች እንደተያዘባቸው ተጠቅሷል። ህዳር 30 ቀን ሊካሄድ የነበረው ሰልፍ ዓላማው በሀገራችን ጦርነት እንዲቆምና የሚደርሰው ውድመትንም ለማስቀረት እንዲሁም የፖለቲካ ልዩነቶች በሰላም እንዲፈቱ ያለመ እንደነበር የሰልፉ አስተባባሪ ኮሚቴ አስታውቋል። የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ዜናዎቻችንን እየነገርናችሁ ነው። የሀገር ቤት ዜናዎችን ስንነግራችሁ ቆይተናል። አሁንም እንቀጥላለን። ወደ አካባቢያዊ ዜናዎች ስንሸጋገር ያልተገባ አሰራርን ያጋልጣሉ የተባሉ ካሜራዎች በየወረዳዎች ሊገጠሙ መሆኑ ተገልጿል። አገልግሎት ሰጪ ሰራተኞችን የሚቆጣጠሩ ካሜራዎች በየክፍለ ከተሞች እንደሚሰራጩም ተነግሯል። የካሜራዎቹ ግዢ ተጠናቆ በየክፍለ ከተሞች እንደሚሰራጭ ያስረዳው በአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ 11 ክፍለ ከተሞችን ሲከታተል እንደቆየና አሁን ደግሞ በ119 ወረዳዎች የካሜራ ቁጥጥር ስራ ተግባራዊ እንደሚደረግ አስታውቋል። የካሜራዎቹ መኖር ግልጽነትና ተጠያቂነትን ለመፍጠር እንዲሁም ክፍለ ከተሞች የራሳቸውን ወረዳዎች መመልከት የሚችሉበት ስርዓት ለመዘርጋት እንደሚረዳ የተናገሩት የኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ በአዲስ አበባ ከተማ የደንበኞችን እንግልት ይቀንሳሉ የተባሉና ምስልና ንግግርን የሚቆጣጠሩት ካሜራዎች ገጠማ በ2 ሳምንታት ውስጥ እንደሚጠናቀቅ አስረድተዋል። በአዲስ አበባ ከተማ በክፍለ ከተማ ደረጃ ያለውን የደንበኞች መጉላላት ለመቀነስ ተቋሙ መታወቂያ ሲታተምና በክፍለ ከተማ ያለውን የጽህፈት ቤት አገልግሎቶች ሂደት በካሜራ ሲቆጣጠር መቆየቱም ተነግሯል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው። የተከበራችሁ አድማጮቻችን፣ የዜናዎችና ፕሮግራሞቻችን የጣቢያችን ስርጭት ከራዲዮ በተጨማሪ በዜኖ አማራጭም ይገኛል። ከዚያም በተጨማሪ የተላለፉትን ዜናዎቻችንና ዝግጅቶቻችንን በዩቲዩብ ኦፊሴላዊ ገጻችን ላይ ታገኟቸዋላችሁ። አሁን ከአፍሪቃ አህጉር የተሰሙ ዜናዎቻችንን ልንነግራችሁ ነው። ይህኛውን አስቀድመናል። የተጠርጣሪው ቤተሰቦች ግራ ተጋብተናል ብለዋል። በቅርቡ በዴሞክራቲክ ሪፑብሊክ ኮንጎ ተሞክሮ በከሸፈው መፈንቅለ መንግስት እጁ አለበት በሚል በቁጥጥር ስር የዋለው አሜሪካዊው ቤተሰቦች ልጃቸው በቁጥጥር ስር ከዋለ በኋላ ሊያገኙት እንዳልቻሉና የአሜሪካ ቆንስላ ጽሕፈት ቤትም እንዲያየው እንዳልተፈቀደለት በመግለጽ በጉዳዩ ግራ ተጋብተናል ብለዋል። የ21 ዓመቱ አሜሪካዊ ታይለር ቶምፕሰን ከመፈንቅለ መንግስቱ ጋር ስሙ እንዴት ሊያያዝ እንደቻለ እንደማያውቁ የተናገሩት ቤተሰቦቹ ቢቢሲ ባሰራጨው ዘገባ ታይለር መፈንቅለ መንግስቱን መርተዋል የተባሉት ማርሴል ማላንጋ ልጅ እንደሆነና ከአሜሪካ ወደ ኮንጎ የተጓዘውም ከእርሳቸው ጋር እንደነበር አስታውሷል። የመፈንቅለ መንግስቱ ሙከራ የተካሄደው ከዚህ ቀደም ባጋጠመ የፖለቲካ ልዩነት ለግዞት በተዳረጉት የኮንጎ ፖለቲከኛ ክርስቲያን ማላንጋ እንደሆነ ሲነገር፣ እርሳቸው መፈንቅለ መንግስቱን መምራታቸው መነገሩን ተከትሎ የኮንጎ ጦር በመዲናዋ ኪንሻሳ በቁጥጥር ስር ሊያውላቸው ጥረት በሚያደርግበት ወቅት መገደላቸው ተገልጿል። በመፈንቅለ መንግስቱ ሙከራ የፕሬዝደንት ፌሊክስ ሺሴኬዲ ቤተ መንግስት በተጨማሪ የቀድሞ የኢታማዦር ሹምና የፕሬዝደንቱ የቅርብ አጋር በሆኑት ቪታል ካማርሄ ቤት ላይ በተፈጸመ ጥቃት ስድስት ሰዎች መገደላቸው ተነግሯል። ከ2 ሳምንታት በፊት ተሞክሮ ከከሸፈው መፈንቅለ መንግስት ጋር ተያይዞ ሶስት አሜሪካውያንን ጨምሮ 50 ተጠርጣሪዎች በቁጥጥር ስር ውለዋል መባሉ አይዘነጋም። የቀድሞዋ የላይቤሪያ ፕሬዝደንት ልጅ መሞት ድንጋጤን ፈጥሯል። የቀድሞዋ የላይቤሪያ ፕሬዝደንት ኤለን ጆንሰን ሰርሊፍ ልጅ የሆኑት የ68 ዓመቱ ቻርልስ ሰርሊፍ ባለፈው እሁድ በጋና ሕይወታቸው እንዳለፈ መነገሩን ተከትሎ በላይቤሪያ ድንጋጤና ሐዘን ሰፍኗል። በላይቤሪያ በርካታ የኃላፊነት ቦታዎች ላይ የሰሩት፣ በምጣኔ ሀብታዊና ማህበራዊ ጉዳዮች ሀገራቸውን በማገልገላቸው የሚታወቁት ቻርልስ ለተወሰነ ቀናት የጤና እክል አጋጥሟቸው እንደነበር ቤተሰቦቻቸው ቢጠቁሙም አሟሟታቸውን በተመለከተ ግን እስካሁን የጠራ መረጃ እንዳልተገኘ ኦል አፍሪካ ኒውስ አስነብቧል። በተባበሩት መንግስታት ድርጅት የልማት ፕሮግራም UNDP ተወካይ በመሆን መስራታቸው የተገለጸው ቻርልስ ሰርሊፍ የቀብር ስነ ስርዓታቸው መቼ እንደሚደረግ እየተጠበቀ እንደሆነ ሲነገር፣ የሀገሪቱ ፕሬዝደንት ጆሴፍ ቦአካይ ላይቤሪያውያን በዚህ የሀዘን ወቅት ለቀድሞዋ ፕሬዝደንትና ለቤተሰባቸው መጽናናት እንዲሆንላቸው ጸልዩ ሲሉ ጥሪያቸውን አቅርበዋል ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰማ ዜና ሩሲያ ምዕራባውያንን ለማጥቃት ሀገራትን ልታስታጥቅ እንደምትችል ተገልጿል። ሀገራቸው የምዕራባውያን ኢላማዎችን ለማጥቃት ሀገራትን ልታስታጥቅ እንደምትችል የሩሲያው ፕሬዝዳንት ቭላዲሚር ፑቲን አስጠንቅቀዋል። በሴንት ፒተርስበርግ በተካሄደ ዓመታዊ ዓለም አቀፍ የኢኮኖሚ ፎረም ላይ ባደረጉት ንግግር አሜሪካንን ጨምሮ በርካታ ሀገራት ዩክሬን በሩሲያ ውስጥ የሚገኙ ኢላማዎችን እንድትመታ ፈቃዳቸውን ሰጥተዋል ያሉት ፕሬዝዳንት ፑቲን እንዲህ አይነቱ እርምጃ ወደ ከባድ ችግሮች ሊያመራ ይችላል ካሉ በኋላ ሩሲያ ግዛቷን ለማስጠበቅ አስፈላጊውን እርምጃ እንደምትወስድና ሀገራትን ልታስታጥቅ እንደምትችልም አስጠንቅቀዋል። እርሳቸው ይህን ይበሉ እንጂ ሀገራቸው ለየትኞቹ ሀገራት የጦር መሳሪያ ማቅረብ እንደምትችል ያሉት ነገር እንደሌለ የዘገበው ሮይተርስ የዜና ምንጭ ፑቲን በዩክሬን ሊፈጸም ስለሚችለው የኒውክሊየር ጥቃት ስጋት ለቀረበላቸው ጥያቄ ምዕራባውያን ሩሲያ ፈጽሞ እንደማትጠቀምበት ያምናሉ። ሆኖም የሩሲያን ሉዓላዊነትና የግዛት አንድነት አደጋ ላይ ከወደቀ ሁሉንም መንገዶች መጠቀም እንደምንችል እናሳውቃለን ማለታቸውን ጠቁሟል። በሌላ በኩል ሩሲያ በኔቶ ግዛት ላይ ጥቃት ለመሰንዘር እቅድ አላት የሚለውን ውድቅ አድርገውታልም ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ አሁን ቀደም ሲል በዜናችን መግቢያ ላይ በትንታኔ እንመለከተዋለን ወዳልነው ወደ ሀገር ቤት ጉዳይ እናልፋለን። በራያ አላማጣ የተቃውሞ ሰልፍ መካሄዱ ተነግሯል። የአማራና የትግራይ ክልሎች በይገባኛል ከሚወዛገቡባቸው አካባቢዎች አንዱ በሆነው በራያ አላማጣ ከተማ በትላንትናው ዕለት የተቃውሞ ሰልፍ መካሄዱን ነዋሪዎችና የአካባቢው ኃላፊዎች ለሀራምቤ ሬዲዮ 98.7 ተናግረዋል። ከስድስቱ የራያ ወረዳዎች ኦፍላ፣ ዛታ፣ ኮረም፣ ራያ አላማጣና ራያ ባላ አካባቢዎች የህወሀት ታጣቂዎች ለቀው ባለመውጣታቸው የተቃውሞ ሰልፍ መካሄዱን የነገሩን አስተያየታቸውን ለጣቢያችን የሰጡ ነዋሪዎች በአላማጣ ከተማ በየጊዜው የተለያዩ ጉዳቶች በሰዎች ላይ እንደሚደርስ፣ ሰዎች ያለ ምክንያት እንደሚታሰሩና እንደሚታፈኑም ተናግረዋል። አድማጮች፣ የዚህን ዜና ዝርዝር ባልደረባችን ክብረአብ አቦዬ አሰናድቶታል፣ እንዲህ ይደመጣል።
በራያ አላማጣ የተቃውሞ ሰልፍ መካሄዱ ተነገረ። የአማራና የትግራይ ክልሎች በይገባኛል ከሚወዛገቡባቸው አካባቢዎች አንዱ በሆነው በራያ አላማጣ ከተማ ከትላንት በስቲያ የተቃውሞ ሰልፍ መካሄዱን ነዋሪዎችና የአካባቢው ኃላፊዎች ለሀራምቤ ሬዲዮ ተናግረዋል። ከስድስቱ የራያ ወረዳዎች ኦፍላ፣ ዛታ፣ ኮረም፣ ራያ አላማጣና ራያ ባላ አካባቢዎች የህወሓት ታጣቂዎች ለቀው ባለመውጣታቸው የተቃውሞ ሰልፉ መካሄዱን የነገሩን አስተያየታቸውን ለጣቢያችን የሰጡ ነዋሪዎች በአላማጣ ከተማ በየጊዜው የተለያዩ ጉዳቶች በሰዎች ላይ እንደሚደርስ፣ ሰዎች ያለ ምክንያት እንደሚታሰሩና እንደሚታፈኑም ተናግሯል። በጊዜያዊ አስተዳደሩ የከተማና መሰረተ ልማት ጽሕፈት ቤት ኃላፊ አቶ ሞገስ እያሱ በበኩላቸው ታጣቂዎቹ አካባቢዎቹን ለቀው ባለመውጣታቸው ሳቢያ የተለያዩ የማህበረሰብ ክፍሎች የተቃውሞ ሰልፍ ማድረጋቸውን አስረድተዋል።
አዎ፣ ያው አጠቃላይ ህዝቡ ነው። ወጣቱም፣ ሽማግሌውም፣ የሃይማኖት አባቱም፣ እናቶችም ሁሉም ነው የኢትዮጵያ ባንዲራ ይዘው ነጭ ሪባን እጃቸው ላይ አስረው ነጻነት እንፈልጋለን፣ ውጡ።
ከዚህ ከአካባቢያችን ውጡልን ለማለት ሁሉም በነቂስ ወጥቶ የነበረው ያው በወቅቱ የነበሩ የፌዴራል ፖሊስና የመከላከያ አባላት እባካችሁ በሚል በትልቅ ልመና ሌላ ጊዜ በተሟላ እንትን ላይ ልታደርጉ ትችላላችሁ፣ ወቅቱ አይፈቅድም፣ ሌላ ችግር እንጋለጣለንና እባካችሁ በሚል ተወካዮችን ብቻ ነው የመረጡት። ህዝቡም ከሃይማኖት አባት፣ ከእናቶች፣ ከሀገር ሽማግሌዎች፣ ከወጣቶች የተመረጡ ሰዎችን በመላክ ከእነሱ ጋር ቁጭ ብለው እንዲወያዩ አድርገዋል። እና አጠቃላይ ያለው ነገር እንግዲህ ቀጣይ ግን አሁንም የማይወጡ ከሆነ ህዝቡ ሙሉ ለሙሉ ተመሳሳይ ሰልፎችን እንደሚያካሄድም ጭምር ነውና ያው ሙከራ ተደርጓል፣ የተወሰነም ተንቀሳቅሷል።
ከወረሃ የካቲት ጀምሮ አልፎ አልፎ በህወሓት ታጣቂዎችና በአካባቢው ሚሊሻዎች መካከል ሲደረግ የነበረው የተኩስ ልውውጥ ከሚያዝያ 5 2016 ጀምሮ ከፍ ባለ ሁኔታ ተካሂዶ የጸጥታ ሁኔታ መደፍረሱ ሲነገር የሰነበተ ሲሆን፣ የህወሓት ታጣቂዎች ፈጽመውታል በተባለ ጥቃት ከሚያዝያ 7 ቀን 2016 ዓ.ም አንስቶ ትምህርት ቤቶች መዘጋታቸውን ተከትሎ ተማሪዎች ለስደት መዳረጋቸውንም ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ ነዋሪዎች ይናገራሉ።
ምን ብዬ እንደምገልጸው አላውቅም። ብቻ ግን አንዳንዴ የት ነው ያለነው ማለት መንግስት አለባት በሚባል ሀገር ህዝብህን ያክል በጣም ብዙ ህዝብ፣ ለዛም ትንሽ እንኳን ቢሆን ጥሩ ነው። ብዙ ህዝብ ያለምንም አስተዳደር፣ ያለምንም እረኛ፣ ያለምንም እንትን ዝም ብሎ እንደ ማለት ከንቱ ሲቀር ትንሽ ስነ ልቦናህ ራሱ ምንድን ማለት ኢትዮጵያዊ ነኝ ነው ወይስ ሌላ ስደት ገታ መጥቼ ነው የሚል ነገር ነው የሚመጣብህ። እና በተለይ መምህራን አሁን ብዙ ተማሪዎቻችን ራሱ ያለ እድሜ ጋብቻ እየተጋለጡ ያለ እድሜያቸው እያገቡ ነው። በቅርቡ ወደ ስደት የሄዱ፣ ወደ ጅዳ ራሱ በቅርቡ የሄዱ አሉ። የሚገርምህ 12ኛ 11ኛ ክፍል ተማሪዎች በአጠቃላይ የሄዱ አሉ፣ ለስደት ሁሉ ተዳርገዋል። መምህራንም ወደ አላስፈለገ ነገር እየገቡ ነው። በተለይ እንደኛ አይነቱ ደግሞ አካል ጉዳተኞች ሌላ ተጨማሪ ስራ እንኳን ተንቀሳቅሰህ መስራት የማይቻል በጣም በጣም አሳፋሪና አስነዋሪ ነገር ነው። እና እንጃ እኔ የስነ ልቦናውን ጉዳይ እንዴት አድርገን እንደምንገልጸው፣ እንዴት አድርጌ እንደምገልጸው ግራ ይገባኛል።
ከባንኮች ውጪ ምንም አይነት የህዝብ መገልገያ ተቋማት እስካሁን ስራ እንዳልጀመሩ የጠቀሱት ነዋሪዎቹ ጤና ጣቢያዎች ሳይቀር አገልግሎት በማቆማቸው ወላድ እናቶች በምጥ ሳቢያ ህይወታቸው እያለፈ እንደሚገኝ ለጣቢያችን ተናግረዋል።
ምንም አይነት የመንግስት ተቋማት የሚባል አጋጣሚ እነዚህ ባንኮች ናቸው እንጂ ሌላ የመንግስት ተቋም የምትለው ነገር የለም። ሆስፒታልም ዝግ ነው። እንዲያውም በዚህ አጋጣሚ ሆስፒታል ባለመኖሩ ወደ አራት እናቶች የሞቱ አሉ። ወደ ህጻናት ደግሞ ወደ ሶስት ነው ምናምን የሰማኋቸው ማለት ነው እስካሁን ባለው። ዞሮ ዞሮ ምንም አይነት አገልግሎት የለም። ይሄ የእውነት ነው፣ በእውነት ነው የምልህ። እኔም እንዳውም አጋጣሚ አንዲት ትስባለች፣ እርጉዝ ነች፣ የምትወልድበት አጥታ አሁን በመከራ ነው ያለችው። ወደ መሆኔም እንዳትሄድ አማርኛ ተናጋሪ ነች፣ ትግርኛ አትችልም። ወደ ቆቦም ለመሄድ ኬላው ምኑ ዝም ብሎ ዝግ ነው። ስለዚህ በጣም በጣም አስቸጋሪ ነው ያለው። ይሄ እውነት ነው፣ የእውነት ነው የምልህ ያለማጋነን።
የትግራይ ታጣቂዎች ከአከራካሪው የራያ አላማጣ አካባቢዎች ጋርጅላና በቅሎ ማነቂያ ለቀው እንዲወጡ መወሰኑን ከሳምንታት በፊት በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የገለጹት የክልሉ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ውሳኔ የተላለፈው በፕሪቶሪያው የሰላም ስምምነት መሰረት ተፈናቃዮችን ለመመለስ ሲባል እንደሆነ አስታውቀው ነበር። በዚህ የማይስማሙት በጊዜያዊ አስተዳደሩ የከተማና መሰረተ ልማት ጽሕፈት ቤት ኃላፊ አቶ ሞገስ እያሱ በበኩላቸው ታጣቂዎቹ በአላማጣ ከተማ ሁለት ትምህርት ቤቶች ውስጥ ተጠልለው እንደሚገኙ ይገልጻሉ።
አላማጣ ከተማ ናት። አላማጣ ከተማ መሀል ከተማ ላይ የሚገኙ ሁለት ትምህርት ቤቶች የታዳጊ ኢትዮጵያ ሁለተኛ ደረጃ ትምህርት ቤትና ምስራቅ አንድ ደረጃ ትምህርት ቤት ሁለት ላይ ካምፕ ሰርተው እስከ ሙሉ ትጥቃቸው እስከ የቡድን መሳሪያቸው ጭምር እዛው ነው ያሉት። ከዛ ውጭ ባለው ግን ሙሉ ለሙሉ አሉ። ገጠሩ ላይ ያሉ፣ እያንዳንዱ ቦታ ላይ በዙሪያው የከተማው ዙሪያውም አሉ። ከተማው ውስጥም ሁለት ትምህርት ቤቶች ላይ ነው ያሉትና ሙሉ ለሙሉ በሚባል ደረጃ ስድስት ወረዳዎችን ይዘው ነው ያሉት። ያው የአካባቢ ሚሊሻ አይደሉ፣ normal መደበኛ ተዋጊ army ነው ያለው። የቡድን መሳሪያ ሞርተር አላቸው፣ ዲሽቃ አላቸው፣ ስናይፐር፣ ብሬን፣ መትረየስ ሁሉንም አሟልቶ የያዙ ናቸው። ይሄንን ይዘው ያው እንግዲህ ማህበረሰቡ ላይ ከፍተኛ የሆነ ችግር እያደረሱ ነው ያሉት።
በተጨማሪም የወሎ አማራ ማንነት አስመላሽ ኮሚቴ ሰብሳቢዎች የፕሬዚዳንቱ መግለጫ ዓለም አቀፍ ማህበረሰብን ለማታለል የተነገረ ነው በማለት አሁንም ተጨማሪ ታጣቂዎች እየገቡ እንደሆነ መናገራቸውን መዘገባችን ይታወሳል። በአሁኑ ወቅት በአላማጣ ከተማ የፌዴራል የጸጥታ ኃይሎች እንደሚገኙ አስተያየታቸውን የሰጡ ነዋሪዎች በበኩላቸው መንግስት በአስቸኳይ አስተዳደሩን እንዲያዋቅርና ህዝባዊ አገልግሎቶችን እንዲያስጀምር ጠይቀዋል። ይህን አስመልክቶ ምላሽ ለማግኘት ለትግራይ ጊዜያዊ አስተዳደር የኮሚኒኬሽን ኃላፊ አቶ ረዳይ ሀለፎም ተደጋጋሚ የስልክ ሙከራዎችን ብናደርግም መልስ ለማግኘት አልቻልንም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዜናዎቻችን አብቅተዋል። አድማጮች፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። በራያ አላማጣ የተቃውሞ ሰልፍ መካሄዱ ስለመነገሩ ዝርዝር ዜናን ነግረናችኋል። ከዚያም በተጨማሪ የአስቸኳይ ጊዜ አዋጁ መፍትሄ እንዳላመጣ ስለመገለጹ፣ ሀገራዊ የምክክር ኮሚሽኑ ለቤተ ክርስቲያኒቱ ያቀረበው ጥሪ የለም ስለመባሉ፣ በእስር ላይ የሚገኙት የቀድሞው አመራር ፍርድ ቤት አለመቅረባቸው ስለመገለጹ፣ ያልተገባ አሰራርን ያጋልጣሉ የተባሉ ካሜራዎች በየወረዳዎች ሊገጠሙ ነው ስለመባሉ፣ እነዚህ ከሀገር ቤት። ከአፍሪቃ አህጉር በተሰሙ ዜናዎች ተጠርጣሪው ቤተሰቦች ግራ ተጋብተናል ስለማለታቸው፣ የቀድሞዋ የላይቤሪያ ፕሬዝዳንት ልጅ መሞት ድንጋጤን ፈጥሯል ስለመባሉ፣ በመጨረሻም ከዓለም አቀፍ ሩሲያ ምዕራባውያንን ለማጥቃት ሀገራትን ልታስታጥቅ እንደምትችል ስለመግለጿ ነግረናቸዋል። ዜናዎቻችን እነኚሁ ነበሩ። አሁን የዜናዎቹ መጠናቀቅን ተከትሎ ከሰሞኑ ምርጫዋን የከወነችው ደቡብ አፍሪቃ ገዢ ፓርቲ ኤኤንሲ በምርጫው መንግስት ለመመስረት የሚያበቃ ድምፅ ሳያገኝ መቅረቱ መነጋገሪያ የነበረ ጉዳይ ሆኖ ሰንብቷል። በደቡብ አፍሪቃ ጸረ ቅኝ ግዛት ትግል ዘመን እንደተመሰረተ የሚነገርለት ኤኤንሲ ፓርቲና የሰሞኑን የደቡብ አፍሪቃ ምርጫ በማስመልከት ዘገባን እናስደምጣችኋለን። እኔ ከወዲሁ እሰናበታለሁ። ጤና ይስጥልኝ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የ1900 መጀመሪያ ወራት የደቡብ አፍሪቃ ነፃ መንግስትነት ያበቃበት ዘመናት ናቸው። መላ ሀገሩ በእጃቸው የገባላቸው እንግሊዞቹ የአስተዳደር ስራውን ቀደም ሲል በዚያ ከሰፈሩት ቦወሮች ጋር በመጣመር ያዙት። ቦወሮቹ ቀደም ሲል የሰፈሩት ሆላንዳውያን መሆናቸው ነው። ደቡብ አፍሪካውያን ከመጣባቸው የውጭ ወራሪ በተጨማሪ ነባር ጎሳዎች እኔ ስዋጋ አንተ ደክመህ እየተባባሉ መካሰስና መዋጋታቸው ሀገራቸው ይበልጥ እንድትደቅ የሚያንደረድራት እንደሆነ የተረዱ ከቤተ እምነት ትምህርት ተቋማት የተሰባሰቡ ልጆቿ በብሎምፎንቴይን ከተማ ተሰባስበው እጆቻችን እርስ በእርስ በህብረት የሚያያዙ እንጂ ቡጢ የሚሰናዘሩ አይሁኑ ሲሉ ማኅበር አቋቋሙ። ማኅበራቸውንም የተወላጅ አፍሪቃውያን ብሔራዊ ምክር ቤት ሲሉ ጠሩትና ቄሱ፣ ጸሐፊውና የፍልስፍና ተማሪው ጆን ላንጋሊባሌ ዱቤን የመጀመሪያው የምክር ቤቱ መሪ አድርገው ሰየሙ። የቡድኑ ሰንደቅም ጥቁር፣ አረንጓዴና ወርቃማ ቀለማት እንዲሆን ተወሰነ። ጥቁሩ ተወላጅ ደቡብ አፍሪቃውያንን፣ አረንጓዴው ለሙን የደቡብ አፍሪቃ መሬት፣ ወርቃማው ደግሞ የሀገሩን ማዕድን ይወክላልም ተባለ። ከውቅያኖስ የተንተራሱት የባህር ዳርቻዎቿ ለመንፈስ የሰጡትን ተቀባይ ለምነት የታደለው መሬቷና ወንዞቿ ለምግብና መጠጥነት፣ በከርሰ ምድሯ የአልማዝና ወርቅ ማዕድናት መብዛት ለአዱኛ ተመራጭ የሚያደርጓት ደቡብ አፍሪቃ ይሄ ሙላቷ የጠራቸው ወራሪዎች ካለልክ በዜጎቿ ላይ የሚያደርሱት በደል ኑሮ ሰው ከሰው የመዋለድን ተፈጥሯዊ ሂደት ጭምር በማገድ ጥቁሮቹን በጭካኔ የሚገዛው የአፓርታይድ አገዛዝ ስር ሲጥላት፣ ለነጻነት የሚደረገውን ትግል ለመምራት የተሰየመው ማኅበር ደግሞ ሐሳቡ በሰው ተቀባይነት አግኝቶ እስኪጠነክር ዓመታት አስፈልጎታል። ስያሜው ወደ የአፍሪቃ ብሔራዊ ምክር ቤት የተቀየረለት ማኅበር እነ ዋልተር ሲሱሉ፣ ኦሊቨር ታምቦ፣ ኔልሰን ማንዴላን የተባሉ ሰዎችን ጀግኖችን አፍርቶ እየተመራ የያዘውን የትግል መስመር አጠነከረ። በተለይም በ1950ዎቹ ይመሩት በነበሩት አልበርት ሉቱሊ ስር አፓርታይድ የሚያወጣቸውን ከፋፋይ ዘረኛ ሕግጋትና ደንቦች በሕዝባዊ እምቢተኝነት አድማዎች መሰል ፍጹም ሰላማዊ የትግል ስልቶችን በመከተል ነጩን አገዛዝ የተገዳደሩበት ስልት ልቆ ይታወሳል። ይህ ስልት ግን ሁሉን የሚያስማማ አልሆነም። በ1960ዎቹ በራሱ በኤኤንሲ ውስጥ ተሳትፎ የነበራቸው በጠመንጃ የመጣውን በጠመንጃ እንፋለማለን ብለው የተነሱ ወጣቶች ፓን አፍሪካኒስት ኮንግረስ የሚሰኝ ቡድን አቋቋሙ። ይህን ደቡብ አፍሪቃ ለደቡብ አፍሪቃውያን የመስጠት የነጻነት እንቅስቃሴ ያልወደደው የአፓርታይድ አገዛዝ በበኩሉ ኤኤንሲም ሆነ አዲሱን ትጥቅ ያነገበ ኃይል በዚህ ሀገር እንዳላያችሁ ብሎ ማሳደድ ጀመረ። ይህ ማሳደድ በጀመረ በጥቂት ቀናት ውስጥም በአመፃ ጠርጥሬያቸዋለሁ ያላቸውን 69 ንጹሐንን በጥይት ሲያረግፍ፣ ከዚህ በኋላ በሰላማዊ መንገድ የሚደረግ ትግል ብቻውን ዋጋ እንደሌለው ያመነው ኤኤንሲ የመሰረተው ኡምኮንቶ ዊሲዝዌ ወይም የሕዝብ ጦር የተሰኘው ወታደራዊ ቡድን ምንም እንኳ የታሰበውን ያህል ውጤት ባያስገኝም፣ በኦሊቨር ታምቦ አመራር ስር በታንዛኒያና ዛምቢያ የተበታተኑ አባላቱ ቡድኑ ሳይፈርስ እንዲዘልቅ በርትተዋል። ከአፓርታይድ አገዛዝ ከተላቀቀች በኋላ በ1994 የመጀመሪያ የተባለ ዴሞክራሲያዊ ምርጫዋን ያደረገችው ደቡብ አፍሪካ ባሳለፍነው ሳምንት ሰባተኛዋን ሀገራዊ ምርጫ ከውናለች። ከሚያዝያ 26 ቀን እስከ ሚያዝያ 29 ቀን 1994 ባሉ 4 ቀናት የተካሄደው የያኔው ምርጫ በዚያች ሀገር ያሉ ሁሉም ዜጎች በቆዳ ቀለም፣ በቋንቋ ሳይገደቡ በሌሊት ጭምር ተሰልፈው ድምፃቸውን የሰጡበት እንደነበር ይነገርለታል። African National Congress ወይም ኤኤንሲ፣ National Party፣ ኢንካታ Freedom Party ወይም አይኤፍፒ የሚባሉ ዋነኛ ተቀናቃኞች የተሳተፉበት ምርጫ በኤኤንሲ አሸናፊነት ተጠናቆ የምክር ቤቱን ብዙ ወንበሮችም በኔልሰን ማንዴላ የሚመራው ኤኤንሲ ተቆጣጠረ። ከ5 ዓመታት በኋላ በ1999 በተደረገ ምርጫ ተፎካካሪ የነበሩ ያህል እንዳይታይ አድርጎ ኤኤንሲ በድጋሚ ምርጫውን ሲያሸንፍ የሀገር መሪነቱንም ኔልሰን ማንዴላ ይዘውት እንዲቆዩ መረጠ። እንዲህ እንዲያ እያለ ታቦ ምቤኪ፣ ጃኮብ ዙማ፣ ሲሪል ራማፎሳን እያከታተለ ለ30 ዓመታት በምርጫው ድል እየቀናው ሀገር ሲያስተዳድር የቆየው ኤኤንሲ በዘንድሮው ምርጫ ግን የሆነለት አይመስልም። እድል ፊቷን አዙራበታለች። ይፋ በተደረገው የምርጫ ውጤት መሠረት ከአጠቃላይ ድምፅ ሰጪዎች የ40.18 በመቶውን ብቻ ይሁንታ ያገኘው ኤኤንሲ ምንም እንኳ ውጤቱ ከተፎካካሪዎቹ የላቀ ቢሆንለትም መንግሥት በደቡብ አፍሪካ ሕግ መሠረት ለመመስረት በቂው አይደለም። እናም ሳይወድ በግዱ ከተፎካካሪዎቹ ጋር መጣመር ያስፈልገዋል። የሀገሪቱን ፖለቲካ እናውቃለን ባዮች የደቡብ አፍሪካውያን መራጮች ብዛት መቀነስን እንደ አንድ ምክንያት አንስተው ምናልባትም የኤኤንሲ ውድቀት በዚህ የመጣ ነው ካሉ በኋላ ለአባባላቸው ማስረገጫም በምርጫው ድምፅ ለመስጠት 27.7 ሚሊዮን ደቡብ አፍሪካውያን ተመዝግበው የነበር ቢሆንም ወደ ድምፅ መስጫ ጣቢያዎች ሄደው ልባቸው የፈቀደውን መርጠው ኮረጆ ውስጥ ወረቀታቸውን ያስገቡት ግን 16.2 ሚሊዮን ብቻ ናቸው ይላሉ። 11.5 ሚሊዮን ሰዎች ምክንያታቸውን ሳያሳውቁ ወደ ምርጫ ጣቢያዎች ብቅ ያለማለታቸው ኤኤንሲን ጉድ ሰርቶታልም ብለዋል። የዚህ ሐሳብ ሞጋቾች ግን መከራከሪያውን ውድቅ የሚያደርጉት አሳማኝ የሚመስል መረጃን በመጥቀስ ነው። በእርግጥም ከተመዘገቡ መራጮች ውስጥ 58.64 በመቶው ብቻ ድምፅ ቢሰጡም ይህ ግን ሲያጋጥም የመጀመሪያ እንዳልሆነ የሚጠቅሱት እነኚሁ ወገኖች ወደ ኋላ መለስ ብለው ከዚህ ቀደም በነበሩ ምርጫዎች ላይ የተከሰቱ ልምዶችን ያወሳሉ። ማንዴላ በድጋሚ ፕሬዝደንትነት ሀገር እንዲመሩ በተሾሙበት የ1999 ምርጫ ከተመዘገቡት ውስጥ 90% በምርጫ ጣቢያ ተገኝተው ነበር። ይህ ቁጥር ከጊዜ ወደ ጊዜ እያሽቆለቆለ ሄዶ ከ20 ዓመታት በኋላ በ2019 በተደረገውና ሲሪል ራማፎሳ ወደ ስልጣን በመጡበት ምርጫ ከተመዘገቡት 66% ብቻ ድምፅ መስጠታቸው የመራጮች ወደ ምርጫ ጣቢያ ያለመምጣት ጉዳይ ለደቡብ አፍሪካ ምርጫ ብርቅ አለመሆኑን ያስረዳሉ። የኤኤንሲ ችግር በሀገሪቱ የተንሰራፋው የሥራ አጥነት መጠን መጨመር ያስከተለው የኑሮ መወደድ ዋነኛው ሰበብ እንደሆነም ያሰምሩበታል። ለማንኛውም የዘንድሮ የደቡብ አፍሪካ ምርጫ መንግስት ለመመስረት የሚበቃ ድምፅ ያገኘ ቡድን ሳይኖርበት ተጠናቋል። ኤኤንሲና ደቡብ አፍሪካ አሁን መንታ መንገድ ላይ ቆመዋል። ፍቅራቸውም ወደ መሟጠጫው የተቃረበ መስሏል። ተካሮ የቆየው የፖለቲካ አለመረጋጋት ሊገነፍል ጫፉ ላይ ደርሷል። በተለይም በወቅቱ ፕሬዝደንትና የኤኤንሲ ሊቀመንበር ሲሪል ራማፎሳና የቀድሞው የዚሁ ፓርቲ ሊቀመንበርና የቀድሞው የሀገሪቱ ፕሬዝደንት ጃኮብ ዙማ መካከል ያለው መፋጠጥ ምን ሊፈጥር እንደሚችል እየተጠበቀ ነው። እንደ አውሮፓውያን አቆጣጠር በ2007 ታቦ ምቤኪን በመተካት የልጅነት ፓርቲያቸው ኤኤንሲ ሊቀመንበር የተረከቡት ጃኮብ ዙማ ምንም እንኳ በመደበኛው ትምህርት ቤት ገብተው ተምረው አያውቁም ተብለው ቢብጠለጠሉም በትግሉ ዘመን የፓርቲው የደህንነት ክፍልን እስከ ማቋቋም የደረሰ ትልቅ ስብዕናን የያዙ ናቸው ይባላል። ደቡብ አፍሪቃ ለነጻነቷ ስትታገል ትግሉን ከህዝብ ያስተባበረው ኤኤንሲ ጥቁሮቹ ደቡብ አፍሪካውያንን አፍሪካንስ በሚል የብሔር ስም የሚጠሩት የሆላንድ ዝርያ ያላቸው ዜጎችን፣ ከህንድ መጥተው ተዋልደው ዜጋ የሆኑትን፣ በአፓርታይድ አገዛዝ ዘመን መጥተው የቀሩትን፣ ደቡብ አፍሪቃ ከነጻነት በኋላ ያሳየችው እድገት ስቧቸው ለስደት መዳረሻ እንድትሆናቸው የመረጧትን ሁሉ በአንድ አስተባብረው መኖር እንደሚቻል ያስተማረው ኤኤንሲ አንጋፋ አባላት አንዱ የሆኑት ዙማ በብዙሃኑ ደቡብ አፍሪቃውያን ልብ ውስጥ ሰፊ ቦታ ቢይዙ አይገርም ይሆናል። ነገር ግን ይህ የልብ ለልብ መዋደድ ምን ያህል ስር ቢሰድ ከሕገ ወጥ የመሳሪያ ዝውውር፣ አስገድዶ መድፈር እስከ ሙስና የሚብጠለጠሉት ግለሰብ ጉዳይ በፍርድ ቤት ሲታይ ለምን ተነኩብን ብሎ ሰው የሚያጋድሉ አይመስልም ነበር። አስገድዶ ደፍሮናል ያሉ ሴቶች ፍርድ ቤት ለመቆም እንኳ እስኪፈሩ ድረስ በዙማ ደጋፊዎች ይካለባሉ። እንኳን ስልጣን ላይ ሆነው በሲቪሎች ተከሰው ይቅርና ከስልጣን ወርደው እሳቸው ራሳቸው ሲቪል በሆኑበት ዘመን ለተከሰስበት ጉዳይ ቀርበህ ምላሽ ባለመስጠትህ ችሎት ተዳፍረሃል ተብለው በሀገሪቱ አቃቤ ሕግ ሲከሰሱ ዙማ በዞረበት አትዙሩ፣ አትዩብን፣ አትንኩብን ያሉ ደጋፊዎቻቸው ባስነሱት ረብሻ በመቶዎች የሚቆጠሩ ዜጎች መሞታቸው በእውነትም ደቡብ አፍሪቃውያንና እኚህ አዛውንት መካከል ያለው ፍቅር ምን ያህል ቢከር ነው ያሰኛል። በ1999 የኔልሰን ማንዴላ ምክትል ሆነው በመስራት የስልጣንን ጣዕም የቀመሷትና ከነጻነት በኋላም ሶስተኛው ፕሬዝደንት ሆነው በ2009 ደቡብ አፍሪቃን መምራት የጀመሩት ዙማ በ2018 በኤኤንሲ ውስጥ በተፈጠረ ክፍፍል ከስልጣን ሲወርዱና እርሳቸውን ጨምሮ አማካሪዎቻቸው ጭምር ከራስ ጸጉር እስከ እግር ጥፍራቸው ተነክረው ተጨመላልቀውበታል ተብለው ወደ ችሎት የተጠሩበትን የሙስና ክስ ይክዳሉ። እርሳቸው በተቃራኒው ሚሊዮነሩ ራማፎሳ በገንዘብ እየደለላቸው ብዙዎች የሸረቡብኝ ሴራ የወለደው ውንጀላ ነው ሲሉ ይከሳሉ። የዚህ አይነቱ ሰጣ ገባ ያልጣማቸው የኤኤንሲ ፓርቲ አመራሮች ዙማን ከፓርቲው መሪነት በማገድ ሲሪል ራማፎሳን ሊቀመንበራችን ብለው መሰየማቸው ያበሳጫቸው ዙማ እኔን ከኤኤንሲ ብታስወጡኝ ኤኤንሲን ከውስጤ አታስወጡም በሚል ይመስላል መታገዳቸውን ለተቃወሙ ደጋፊዎቻቸው ባደረጉት ንግግር ከልጅነቴ ጀምሮ የኖርሁበት ቤቴ ኤኤንሲን አባልነት አልተውም፣ ክንዴን እስክንተራስ ደጋፊና አባል ሆኜ እኖራለሁ ሲሉ ተደምጠዋል። በእርግጥ ሁሌም ቢሆን የጃኮብ ዙማ ንግግርና ተግባር አወዛጋቢነቱ የተለመደ ቢመስልም የዘንድሮው ምርጫ ሲቃረብ ያደረጉት ግን ማንም ያልጠበቀውና አስገራሚ ነው። በሀገሩ ፍርድ ቤት ያልተዘጋ የሙስና ክስ መዝገብ አለበት፣ ስለዚህ በምርጫ ሊወዳደር አይችልም የተባሉት ዙማ ደቡብ አፍሪቃ ከአፓርታይድ ለመላቀቅ በምትጥርበት ጊዜ የኤኤንሲ ወታደራዊ ክንፍ ከሆነው እምኮንቶ ዊሲዝዌን ስም ወስደው ኤምኬ ፓርቲን መስርተዋል። በዙሉ ቋንቋ የሕዝብ ሰይፍ የሚል ትርጉም ያለው እምኮንቶ ዊሲዝዌ ወይም ኤምኬ ፓርቲ በሕዝብ ዘንድ ተወዳጅ ለመሆን ጊዜ አላስፈልገውም። ወትሮም በትግል ዘመን ወዶ ዘማች ወጣቶች ድንበር እያሳበሩ በስሩ ለመታቀፍ የሚጥሩለት ያ ወታደራዊ ክንፍ የሚረሳ አልነበረም። ዙማ ይህን ስም የመረጡትም የሕዝባቸውን ስስ ልብ ስለሚያውቁት ነው ይላሉ እርሳቸውን በቅርበት የሚያውቁ። እናም ምርጫው ተከናውኖ በተገኘው ውጤት ከኤኤንሲና ከግራም ከቀኝም ዘመሞቹ ጋር አብሮ ለመስራት ዝግጁ መሆኑን የሚገልጸው ዴሞክራቲክ አሊያንስ ወይም ዲኤ ፓርቲ በመቀጠል 2.3 ሚሊዮን ድምፆችን ያገኘው አዲሱ የጃኮብ ዙማ ፓርቲ ኤምኬ መሆኑ በዚህ ምክንያት መሆኑ ነው ይላሉ። እንደተባለውም አሁን ከቅርብ ተፎካካሪዎቹ ጋር ስልጣን ተጋርቶ መንግስት ለመመስረት የተገደደው በራማፎሳ የሚመራው ኤኤንሲ እኚህ የቀድሞ መሪውና የታገዱ ግን ያልተባረሩ አባሉ ከሚመሩት የቀድሞ አካሉ የነበረ ስምን ከያዘ ፓርቲ ጋር ፊት ለፊት ተፋጧል። ማንም ቢሆን ውጤት ከማሳወቅ ይቆጠብ፣ አትፈታተኑን በማለት ከምርጫው መጠናቀቅ በኋላ ድምፃቸውን ያሰሙት ዙማ በውጤቱ ኤኤንሲ ስልጣን ለመጋራት መገደዱ በሀገሪቱ ምርጫ አስተናባሪ ቢገለጽም በዚህ ችግር የለብኝም፣ ብቻ ግን ራማፎሳ የሚባል ሰው በፕሬዝደንትነት ይቆይ የሚል ሐሳብ በጆሮዬ እንዳልሰማ ብለዋል። በወዲህ ደግሞ ኤኤንሲ እንዲህ ያለውን ጥያቄ ቀይ መስመር ነው ብሎ ዘግቶታል። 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 ቀይ